የሀገረ ማርያም ከሰም ወረዳ ጤና ጥበቃ ጽሕፈት ቤት የ2014 ዓ.ም የስራ አፈጻጸም የግምገማ መድረክ አካሄደ። ሐምሌ 9 2014 ዓ.ም ሸላ ገበያ ከተማ የሀገረ ማርያም ከሰም ወረዳ ጤና ጥበቃ ጽሕፈት ቤት የጽሕፈት ቤቱን የ2014 ዓ.ም የስራ አፈጻጸም ግምገማ መድረክ ያካሄደ ሲሆን፣ በዕለቱ ዓመታዊው የጽሕፈት ቤቱ የስራ ሪፖርት አፈጻጸም ሪፖርት በጽሕፈት ቤቱ ኃላፊ አቶ ክብሩ ኃይለማርያም በኩል ለተሳታፊዎቹ ቀርቦ በተሳታፊዎቹ ግምገማና አስተያየት ተሰጥቶበታል። በሁለተኛው ቀን የጽሕፈት ቤቱ የስራ አፈጻጸም መድረክ የየቀበሌዎችን ትምህርት ቤቶች ርዕሰ መምህራን በማካተት ጤና ተቋማትና ትምህርት ቤቶች በጋራ በሚሰሩባቸው ጉዳዮች ላይ ግምገማና አስተያየት የተሰጠ ሲሆን፣ በቀጣይ በጋራ አብሮ በሚሰሩባቸው ተግባራት ላይ በትኩረት እንዲሰሩ መድረኩን የመሩት የጤና ጥበቃ ጽሕፈት ቤት ኃላፊው አቶ ክብሩ ኃይለማርያምና የትምህርት ጽሕፈት ቤት ኃላፊው አቶ ሸዋዬ ሙሉነህ መልእክታቸውን አስተላልፈዋል። በመድረኩ የጤና ጽሕፈት ቤት የስራ ኃላፊዎች፣ የትምህርት ጽሕፈት ቤት አመራሮች፣ የጤና ጣቢያ ኃላፊዎች፣ ርዕሰ መምህራን፣ የጤና ኤክስቴንሽን ባለሙያዎችና ሌሎች የጤና ተቋማት ሰራተኞች ተሳትፈዋል።
ታዲያ ትምህርት ቤት ላይ ዘመቻ ስንሰራ ከከረምን ቢያንስ በሄድንበት ሰዓት እንኳን ለምንድን ነው መረጃ ማግኘት ያልተቻለ የሚለው ነገር በጣም ትልቅ ጥያቄም ስለሆነ ማለት ነው። ከዚያ ውጪ መረጃ እንደ አንድ ነገር ማንሳት የምፈልገው አንድ ስልጠና ላይ ምን ተባለ መሰላችሁ? እንትን ይሄ ምንድነው ላሊበላን ማን ነው የሰራው ተብሎ ሲታሰብ ግራ ተጋቡ ተባለ እና ምሁራኖች ተሰባሰቡና ማን ነው የሰራው ሲባል አይ ቆይ እንዴት መለየት የምንችለው ቦታው ሄደን ነው ሲባል ከተሄደ በኋላ ምንድነው የታየው መረጃ? አንድም በዚህ ቀን ተሰራ፣ መቼ ተሰራ፣ ማን ሰራ የሚል ነገር አልተጻፈም ግንባታው ላይ ማለት ነው። ይሄን ማን ነው የሰራው ሲባል አበሾች ናቸው የሰሩት። ፈረንጅ ቢሆን ኖሮ የሰራው በትክክል document ያደርግ ነበረ። መረጃውን ይጽፍ፣ ማን የሰራው፣ መቼ ነው የተሰራው፣ እንዴት ተሰራ፣ በምንስ material ተሰራ የሚለውን ነገር ያስቀምጥ ነበር ነው የተባለው። እና ትልቁ ችግራችን እዚህ ላይ ስለሆነ ማለት ነው። አንዳንድ ጊዜ የመረጃ ድሃ ተብለን የምንሰደውም ለዚያም ስለሆነ ማለት ነው። ስለዚህ ሁል ጊዜ ስራዎችን ስንሰራ መረጃ ማስቀመጥ አንዱ ትልቁ ተግባር ስለሆነ በቀጣይ የምንሰራው ይሄን ነው ነበር ከጤና ኤክስቴንሽን። ያ ማለት ምቹ environment መፍጠር ርዕሰ መምህሩ ማለት ነው። ጤና ኤክስቴንሽን ሄዳ ደግሞ ለማስተማር የመጀመሪያ ስራችን እኛ ጤና ተቋም ላይ አንድ አካል ሲመጣ ቢሮ ነው የሚመጣው። እኔ ጋር እዚህ ቦታ ላይ ልገባ ነው ትፈቅድልኛለህ? ህጋዊ ደብዳቤ ይዞ ሊሆን ይችላል። Or ደግሞ የሚታወቅ ከሆነ ቀድሞ ማማከር ያስፈልጋል። ርዕሰ መምህሩ supervisor ኡን ሄዶ ስታማክረውማ ካላመቻቸ ተማሪዎች ከየት ነው የመጣችሁ? ይሄንን መውሰድ በበጎ ጥሩ ነው። ደካማ ጎን ስለሆነ ከሚመለከተው አካል ጋር ትላንትናም ገምግመናል። ከአሁን በፊትም ከመዘጋጃ ጋር ከእኛም ጋር ያሉ ክፍተቶችን ወስደናል። ከዚያ ውጭ ግን ትምህርት ቤት እኛ ስንማር እናንተው ናችሁ ያስተማራችሁ። በፊት እኮ ጥፍር ሲያድግ ጥፍር ውስጥ ቆሻሻ ከታየ ተማሪ ይኮረኩማል፣ ይቀጣል፣ ወላጅ አምጣ ነው የሚባለው። ጥፍሩ ሲያድግ ማለት ነው። አይደለም ሽንት ቤት ውጭ ሲጸዳዳ ቀርቶ ማለት ነው። ጸጉር ካደገ ይቀጣ ነበር ድሮ እኛ የምናውቀው ማለት ነው። እንግዲህ ዛሬ አይደለም። ስለዚህ በዚህ መልኩ ነው ወይ አሁን ትምህርት ቤት ተማሪዎችን እየቀረጽን ያለ ነው የሚለውን ነገር በደንብ መውሰድ ስለሚያስፈልግ እነኚህ ነገሮች ከተጋገዝን በእርግጠኝነት ለውጥ የማይመጣበት ነገር የለም።
እዚህም ሳብ ተደርጎ በሩብ ዓመት የሚሆን አስፈላጊ በሆነበት ሰዓት እየተገናኘን ሰርተን ቢሆን እነዚህ ቅድም
የውሸት መረጃ የሚጽፍ ቅድም በተነሳው ልክ ሊሆን ይችላል ዋጋ የሚያስከፍል ማለት አንዳንዴ ማግኘት የሚገባንን ነገር እንዳናገኝ የሚያደርጉ ይኖራሉ። ከቅድሞ እንዴ ሲያቀርብ እንደነበረው አንዳንዱ ደግሞ ስራውን ሰርቶ የሰራውን ስራ እንኳን በአግባቡ ማስተላለፍ የማይችል ይኖራልና ይህንን በቅርብ ጊዜ ክትትል ማድረግ፣ በተለይ ትምህርት መዋቅሩ ላይ በዚህ ዓመት መከናወን ያለባቸው ተግባሮች አንድ ሰነድ በቂ ነች። በአመት አንዴ ከወረደ ማለት ነው። ምናልባት የሪፖርት ማድረጊያ ቢጋሩ በራሱ አለ። ከዛ ውጭ ግን በዋናነት
ሲታዩ እንዳልተሰሩ የሚታዩ ነገሮች አሉ። ምናልባት አሁን ከሪፖርት ግንኙነት ጋር የሚባለው ምናልባት እዛ የተቀመጠውም የትራኮማ የአራተኛው መንፈቅ ዓመት ላይ ያለው ይመስለኛል እንጂ ከዛ በፊት ያለውን ያጠቃልል አይመስለኝም። ጤና ኤክስቴንሽኑ የትምህርት ቤት ሄደው አይሰሩም የሚለው እንደኛ ብዙም አይገልጽም፣ በሪፖርታችንም ጭምር ውስጥ ስለሚኖር ማለት ነው። ስለዚህ አንደኛ እዛ ላይ መለየት አለበት ነበር። እንዴት ነው የሚለየው? ለምሳሌ እኛ ትምህርት ቤት በትራኮማ ሪፖርት ስናደርግ ለጤና ኤክስቴንሽኖች እንሰጣለን። ሱፐርቫይዘሮች ለጤና ተቋም ይሰጣሉ። እዛ ላይ ማየት ይቻላል። ምናልባት አሁን ጤና ተቋሞችም ሪፖርት አይደረግም ካሉ በየሩብ ዓመቱ ሪፖርት ሲደረግ አለው የራሱ ትምህርት ተቋም ላይ ጤና ኤክስቴንሽኗ መታ ትምህርት ለመስጠቷ አለው ስንት ተማሪ ብዛት ሰጥታለች የሚለው፣ ካልሰጠች አልሰጠችም፣ ከሰጠች የሰጠችውን ተማሪዎች ቁጥር ስለሚጻፍ ጤና ኤክስቴንሽኗም ያንን አይታ በሚቀጥለው ተዘጋጅታ መግባት አለባት። ጤና ተቋሞችም ደግሞ ሱፐርቫይዘሩ የሚያደርግላቸውን ይዘው ያንን እንትን መሄድ አለባቸው እንጂ መጨረሻ ላይ ብቻ መገማገሚያ ብቻ መሆን ስለሌለበት።
ይለይ የተባለው ሲጀመር ክላስተሩ ላይ ከስድስት ትምህርት ቤት ምንም ትምህርት አልተሰጠበትም ነው የሚለው ሪፖርቱ እንጂ በርካታ ትምህርቶች አሉ እዛ ላይ። አንደኛ በስብሰባ ላይ ብናስተምራቸው፣ በሰልፍ ላይ ብናስተምራቸው፣ ክፍል ውስጥ በሬዲዮ ትምህርት ብናስተምራቸው ተለይቶ ተቀምጧል። የራሱን የቻለ ምንም የምትሰሩት ስራ የለም። ፍለሿን ሰክቶ የሬዲዮ ትምህርት በፕሮግራም ጊዜ ማስተማር ነው። በሰልፍ ላይ እነዛ ነገር ማድረግ ነው። ግን ከመጣው ሪፖርት አንጻር የተቀመጠው ያ ነው ያለው። ያን ማድረግ ምንድን ነው የከበደን የሚለውን የጋራ እንድታነሱ ስለተፈለገ ነው። ከዛ ውጪ የሁለተኛ ሩብ ዓመት ላይ ዘጠኝ ትምህርት ቤት ብቻ ነበር የሚያስተምረው። አሁን 17 ገብቷል። ትንሽ አድጎ ማለት ነው። ይሄን ነው ማየት ያለብን ካየን ማለት ነው። ትምህርት ቤቶች ላይ ገብቶ ያስተማረ የጤና ተቋም የጤና ላይ ያለ አካል ዘጠኙ ላይ ነው። አሁን ወደ 17። የመጀመሪያው ሩብ ዓመት እንደምታውቁት ያው በማነማነት ስለሚያልፍ ብዙም እዛ ላይ እንትን አለም። ስለዚህ ከዚህ የተለየ ነገር አይደለም ማለት ነው። ሌላው ከዚህ ከትራኮማ ጋር ሌላው መዝገብ አለ፣ የትራኮማ መዝገብ አለው የሚለው የትራኮማ አይደለም የሚለው በደንብ አሁን ወደፊት እንድታዩት በማንኛውም አይነት የጤና ትምህርት ምንም አይነት የጤና ትምህርት ይሁን ገብቶ ካስተማረ የጤና ባለሙያ ማንኛውንም አይነት ነው የሚለው፣ ትራኮማ ብቻ አለየው ሪፖርቱ ፎርማ የምትለው ማንኛውንም አይነት ነው። ስለዚህ እሱ ሁሉም የማይሰፍር ነገር የለም።
ሁኔታም አንጻር እና ከተለያየ ሁኔታ አብዛኛው ትምህርት ቤቶች በእናንተም እንደተገለጸው ውሃ የላቸውም። እሱን እንግዲህ አንደኛ እኛም እንደ ጤና ጽሕፈት ቤት የተለያዩ በዚህ ፕሮጀክት ላይ የሚሰሩ የተለያዩ ድርጅቶች አሉ። የምንችለውን ያህል ከትምህርት ጽሕፈት ቤት ጋር እየተነጋገር በተለይ One WASH አሁን ይህን በውሃ ላይ በመጸዳጃ ላይ ብዙ ጊዜ ይሰራል። ስለዚህ እነሱን በጋራ እየተነጋገር የቅድሚያ መሰጠት ያለበትን ቅድሚያ እየሰጠን የምንሰራው ይሆናል ማለት ነው።
ያው ነገር እሱ ካሁን በኋላ በተደራጀ ፕሮግራም በሆነ መልኩ ቢሰጥ ጥሩ ነገር ነው። እንደተባለው በዘመቻ ስራ ብቻ ሳይሆን ራሱን የቻለ ፕሮግራም ተይዞ ትምህርት ቤቶችም invite እያደረጋችሁ እንደዚህ አይነት ትምህርት ቢሰጥ ጥሩ ነው ማለት ነው። አብዛኛው በዚህ ላይ የጋራ አሁን ዛሬ የተወያየንበት በሳይንስ ላይ በአካባቢ ሳይንስ ላይ ያለ ትምህርት ነው። እንደ አንድ curriculum ተቀርጾ ማለት ነው። ለምሳሌ ትራኮማም በእያንዳንዱ በ schedule ወጥቶ የሚማሩት ሁኔታ ነው ያለው እና ይሄንን ደግሞ በባለቤቱ በጤና ባለሙያ ደግሞ ትምህርት ቢሰጥ በጣም ጥሩ ነገር ነው ማለት ነው። Even ባለሙያዎችም ካላችሁ ይሄንን መስጠት ትምህርት ቤቶች ጭምር ይሄ በወር ጭምር መሰጠት ካለበት ይሄ ነገር invite የማድረግ የመጋበዝ ስራ መሰራት አለበት ተብሎ ይወሰዳል ማለት ነው። በረት ወደ ተግባር መቀየር ደግሞ የግድ ነው ማለት ነው። ለምሳሌ የጤና ትምህርት ተሰጥቶ ያንን የጤና ትምህርት ወደ ተግባር ካለወጥ ነው በጣም ችግር ነው የሚሆነው። ስለዚህ ይሄንን
በሀገረ ማርያም ከሰም ወረዳ የነፍሰ ጡር እናቶች ጤና ጣቢያ እየመጡ የመውለድ ባህሉ ከዓመት ወደ ዓመት እየተሻሻለ መምጣቱ ተገለጸ። በሀገረ ማርያም ከሰም ወረዳ ሸላ ገበያ ከተማ የጤና ጥበቃ ጽሕፈት ቤቱ ኃላፊ አቶ ክብሩ ኃይለማርያም ለወረዳው መንግስት ኮሚዩኒኬሽን ጉዳዮች ጽሕፈት ቤት እንዳሉት በወረዳው በተጠናቀቀው 2014 በጀት ዓመት አራቱም ጤና ጣቢያዎች ላይ የእናቶች ወደ ጤና ጣቢያ እየመጡ የመውለድ ምጣኔ ሲታይ ከዓመት ወደ ዓመት መሻሻል እያሳየ መሆኑን ተናግረዋል። አቶ ክብሩ አክለው እንዳሉት በተጠናቀቀው 2014 በጀት ዓመት በወረዳው በአራቱም ጤና ጣቢያዎች 125 የሚደርሱ እናቶች ወደ ጤና ጣቢያዎች እየመጡ በሰለጠኑ የጤና ባለሙያዎች ታግዘው መውለድ መቻላቸውን ገልጸዋል። በወረዳው በሚገኙት አራቱ ጤና ጣቢያዎች የሚገኙ የእናቶች ማቆያ ክፍሎችን በግብዓት የማሻሻል ስራዎች በጽሕፈት ቤታቸውና በየጤና ጣቢያዎች በኩል በትኩረት መሰራታቸውን የገለጹት ኃላፊው ለአብነት እንደ ወንበር፣ ፍራሽና ቴሌቪዥን የመሳሰሉ የማቆያ ክፍሎች ግብዓቶችን የማሻሻል ስራ ተከውኗልም ብለዋል። በመጨረሻም አቶ ክብሩ እንደ ጎርፎና ኮረማሽ ባሉ ጤና ጣቢያዎች የንጹህ መጠጥ ውሃ አለመኖር፣ በወረዳው በሁሉም ቀበሌዎች አምቡላንሶች የሚገቡበት በቂ የመንገድ አቅርቦት አለመኖርና ለእናቶች ምግብ የሚሆን እህል በበቂ ሁኔታ አለመሰብሰቡ ሁሉም ነፍሰ ጡር እናቶች ወደ ጤና ጣቢያዎች እንዳይመጡና ቆይታቸው ምቹ እንዳይሆን እያደረጉ ካሉ ተግዳሮቶች መካከል መሆናቸውንም አብራርተዋል።